በግብአት ሂደትና ውጤት የትምህርት መመዘኛ መስፈርቶች መሰረት አማራ ክልል ካሉት ትምህርት ቤቶች 84% ከደረጃ በታች ናቸው። ይህንን ችግር የተረዳው የአማራ ልማት ማህበር አልማ የ3 ዓመት መሪ ዕቅድ አዘጋጅቶ ከደረጃ በታች የሆኑትን ትምህርት ቤቶች ወደ 50% ዝቅ ለማድረግ ከክልሉ መንግስት ጋር እየሰራ ይገኛል። ይህንን እቅድ ለማሳካትም የማህበሩ መሪዎች በወቅቱ ከነበሩ የክልሉ መንግስት ከፍተኛ የሥራ ኃላፊዎች ጋር ወደ አሜሪካ ተጉዞ ለክልሉ ተወላጆችና ሀገር ወዳድ ኢትዮጵያውያን ስለ ክልሉ የትምህርት ችግር አሳሳቢነትና የዲያስፖራዎቹ ተሳትፎ ወሳኝ ስለመሆኑ መመካከራቸው የሚታወስ ነው።
እንዳልማ ልማት ያስፈልጋል። በልማቱ እንደጋገፍ። የልማቱ ክፍተት ከትምህርት ጀምሮ እዚህ ቦታ ላይ ነን ያለ ነው። ከደገፋችሁን ግን ከዚህ እንወጣለን። ራሳችሁ እየመራችሁት የእያንዳንዱ ቀበሌና ወረዳ ፕሮጀክቶች አሉ፣ ትምህርት ቤቶች የሚገኙበት ፕሮጀክቱን መርጣችሁ ራሳችሁን ትልትሉ ትችላላችሁ።
የአማራ ልማት ማህበር አልማ አሜሪካ ላይ ያደረገው ውይይት ታዲያ አቶ ቸርነትና ቤተሰቡን በሕይወት የሌለ ወንድማቸውን ራዕይ እንዲያስታውሱ አደረጋቸው። ከዚህ መነሳሳት በኋላ ነበር አቶ ቸርነት ጫኔ ሙሉ ዝግጅታቸውን አጠናቀው አንድ የአንደኛ ደረጃ ትምህርት ቤት ገንብተው ለመጨረስ ቃል ገብተው የ3 ወር ቀነ ገደብን ማስቀምጠው በመምጣት ላይ ጋይንት ወረዳ ንፋስ መውጫ ከተማ ላይ የከተሙት። አቶ ቸርነት ከሞቀ ኑሯቸው፣ ከደመቀ ቤታቸውና ከሚወዱት ቤተሰባቸው ተለይተው የንፋስ መውጫን ብርድ ለመቋቋም ትንሽዬ ጎጆ ቀልሰው የትምህርት ቤት ግንባታ ስራውን በይፋ ጀመሩ። የትምህርት ቤቱ ግንባታ የዕለት ከዕለት ስራቸው ሆኖ 87 የሥራ ቀናትን ብቻ በመጠቀም በገቡት ቃል መሰረት ትምህርት ቤቱን ገንብተው አጠናቀቁ።
ይህ ሲራክ ጫኔ የመጀመሪያ ደረጃ ቁጥር 1 ትምህርት ቤት ነው። ሲራክ ጫኔ ታናሽ ወንድማችን ነው። በህይወት የለም። በህይወት እያለ አቅም የሌላቸውና ወላጅ አልባ የሆኑ ልጆችን አስተምሮ ለዩኒቨርሲቲ ደረጃ አብቅቷል። ስለዚህ ይሄ የእሱ dream እኛ እያስቀጠልን ነው። ይሄ ትምህርት ቤት ደግሞ የእውቀት የእድገት መገበያ እንዲሆን የሰራናቸውን ስራዎችና የሰራናቸውን ብሎኮች ብዛት ወደ ውስጥ ገብተን እናያለን። ጠቅላላ ወደ 10 ብሎኮች አሉት። እነዛ ሁለት ብሎኮች እያንዳንዳቸው አራት አራት ክፍሎች እስከ 60 ተማሪ በአንድ ክፍል የሚይዝ አለው። እዚህ ሀገር በፈረቃ በሁለት phase ነው የሚማሩት፣ ጠዋትና ከሰዓት በኋላ። ስለዚህ በጠዋት ፈረቃ 460 ተማሪ ይዛል። ወደ 920 ተማሪ ሊያስተናግዱ የሚችሉ ክፍሎች ናቸው ሁለቱ። የሚቀጥለው library ነው። የ library block ነው። Pedagogy block ነው። ከዚህ ቀጥሎ ያለው በዚህ side የምታዩት የአስተዳደር ህንፃ፣ የላቦራቶሪ ህንፃና የ information technology ህንፃ ከጀርባው አለ። ከዛ በኋላ የተማሪዎች ሽንት ቤት አለ። ለከብቶች፣ ለዶሮዎች፣ ሌላ ከትምህርት ቤቱ ጋር ደግሞ ተያያዥ ለሆኑ ጉዳዮች የተሰራ አንድ block አለ። አጠቃላይ ባጀቱ ወደ 24 ሚሊዮን ብር የተጠጋ ነው። ካለን resource አንጻር መንግስት የሚያስበው ትምህርት ቤትን ለሁሉም ተደራሽ ባደረገ መልኩ ነው። የኛ እሳቤ ግን ሁለተኛው phase ነው። ስለዚህ አንድ ተማሪ environment ኡን በደንብ እያየ ካደገ visionary ይሆናል፣ ሩቅ አሳቢ ይሆናል የሚል የግል concept ስላለን psychologically ም የተደገፈ ሀሳብ ስለሆነ ሁለገብ ነው። ስለዚህ ያንን ለማስጠበቅ ነው። እንዳለ የ building ኡ setup ምንድን ነው የሚመስለው? አካል ጉዳተኞችን ግምት ውስጥ ያስገባ ነው። Ramp አለ፣ ደረጃ አለ። ስለዚህ ወደ መጀመሪያው ክፍል ደግሞ ገብተን እናያለን።
ክፍሉ ይሄ ነው። እንደምታየው floor ኡ ሴራሚክ ነው። ቆንጆ የመማሪያ desk ኦች አሉት። በእያንዳንዱ ክፍል ወደ 18 desk ኦች አስቀምጠናል። በስፋቱም በእንትኑም የሀገር አቀፍ ደረጃውን የጠበቀ ክፍል ነው ማድረግ። የተፈጥሮ light እንደምታየው በጣም እንትን ነው። እኔ እዚህ አካባቢ በአልማ ጋባዥነት ያየኋቸው ትምህርት ቤቶች መደብ ላይ የሚማሩ ተማሪዎች ግንድ አጋድመው ግንድ ላይ ቁጭ ብለው የሚማሩ ተማሪዎችን አይቻለሁ። ከብት ማታ የሚያድርበት፣ ጧት ጧት ተማሪዎች እየጠረጉ የሚገቡበት፣ blackboard ኣቸው የተሰባበረ የወደቀ ቾክ እንኳን የማይቀበሉ ስለነበሩ inbuilt ነው። እዛው ላይ ያለ እንትን ነው። ሶስት አራት እንትን የ blackboard ቀለም ቀብተነዋል። ሰፊ ነው፣ wide ነው፣ elegant ነው። ተማሪዎች እንደምታዩት color ራሱ ሁልጊዜ ወደ ሰማይ አንጋጠን የምናየው blue blue እንትን ነው እና so ለተማሪዎቹ ቆንጆ environment ይፈጥራል።
እንደ እነ አቶ መላኩ ፈንታ ያለ ሰው ውጭ ድረስ ሄደው ባደረጉት ቅስቀሳ አንጀት የሚበላ ነገር ስለነገሯቸው ይሄ ሰውዬ ከልቡ ተነስቶ በራሱ ገንዘብ፣ በራሱ ንብረት፣ በራሱ ሀብት ለመገንባት መጥቶ እንዳሉትም አካባቢው መጥቶ ካየው በኋላ ወደ ቤቴ እንኳን ልመለስ አላለ። ወደ ቤቴ ልመለስ ሳይል ልክ በ3 ወር ጊዜ ውስጥ ማንም ሰርቶት በመንግስት ደረጃም ተሰርቶ በማይታወቅበት ደረጃ ይህን ትምህርት ቤት ገንብቶ ሊያስረክብ ችሏል። እስካሁን እንዲህ አይነት ትምህርት ቤት እንኳን አንደኛ ደረጃ ሁለተኛ ደረጃ የለም ብያለሁ። ድንጋይ መቀመጫ ነው የሚያውቅ ይሄ አካባቢ።
ግድግዳው ቀዳዳ ነበር፣ ንፋስ አለ፣ ብርድ አለ። እሱን ችለን የተማርነው። Plus ደግሞ ወንበሮቹ ድንጋይና ድንጋይ ከዳርና ከዳር አድርገን መሀል ላይ እንጨት አድርገን የተማርነው። እየወደቅን ሁሉ ምናምን የተማርነው። ይህን ትምህርት ቤት በ3 ወር ባልሞላ ጊዜ ውስጥ ሀብታቸውን፣ ጉልበታቸውን እና እውቀታቸውን አፍስሰው እዚህ ድረስ መጥቶ እራሱ ተቀምጦ እያሰራ እየሰራ እኔ በዚህ ደረጃ በማየቴ በእውነት በጣም ትልቅ ስሜት የተሰማኝ እንደገና ወደ ኋላ ተመልሼ በተማርኩ እላለሁ።
አቶ ቸርነት እንግዲህ ሀብታቸውን ወይም ገንዘባቸውን ብቻ ሳይሆን እዚህ ቦታ ላይ ፈሰስ ያደረጉት ጊዜያቸውንም ጉልበታቸውንም በሚገባ የተጠቀሙበት ፕሮጀክት ነው። በአሁኑ ሰዓት ይኸው እየቆፈሩ አትክልት እየተከሉ ነው የሚገኙት።
አሻራ አስቀምጠሃል። እንደሚታየው የትምህርት ቤቱን ግንባታ ጨርሰናል። በዚህ በኩል የጓሮ አትክልት ለ nutrition የሚሆን የጓሮ አትክልት ቦታ አዘጋጅተናል። የወተት ከብቶች ገዝተን በዛ building ውስጥ አስቀምጠናል። ከ200 apple በላይ ተክለናል። ሳሩ ራሱ ለከብቶች የሚውል ነው። ከ13,000 ችግኝ የሳር ችግኞች በላይ ተክለናል። ስለዚህ ትምህርት ቤቱ የራሱ መነሻ ካፒታል ይኖረዋል። ይህ መነሻ ካፒታል ለ feeding program ይውላል፣ ለ maintenance ለጥገና ይውላል እና ከዛ የተረፈ ነገር ካለ ደግሞ በአቅራቢያ ያሉ ፋይናንስ አቅም ለሌላቸው ትምህርት ቤቶች በዚህ መልኩ feed ማድረግ ይችላል፣ ድጋፍ ያደርጋል ብለን እናስባለን።
እንግዲህ የሲራክ ጫኔ የመጀመሪያ ደረጃ ትምህርት ቤት በአቶ ቸርነት ሲገነባ በ87 የስራ ቀናት ውስጥ እንደተጠናቀቀ ነው አቶ ቸርነት እየነገሩኝ ያሉት። ከዚህ ጀርባ ላይ የምትመለከቱት እዚች ቤት ቁጭ ብለው ቤተሰቦቻቸውን ሁሉ ትተው ነው እዚህ ቦታ ላይ ተቀምጠው ይህንን የመሰለ ትምህርት ቤት የገነቡት።
እንኳንም ዘንቦብሽ እንደሚባለው አይነት ከአካባቢው ብርዳማነት በተጨማሪ የአቶ ቸርነት ቤት ያረፈችበት ቦታ ረግረጋማ በመሆኗ ለኑሮም አስቸጋሪ ነበር። ታዲያ የስራና የኑሮ ሁኔታቸውን በስልክ ብቻ የሚከታተሉት ባለቤታቸው ወይዘሮ አደይ በአካል ለማየት ወስነውና ልጆቻቸውን አስከትለው መጥተው እዚች ቤት ካረፉ ሳምንትን አስቆጥረዋል።
ኩኝ ጊዜን በአግባቡ ለፕሮጀክቱ ለማዋል ስል ነው። ብዙ ጊዜ ማታ ማታ እዚህ አካባቢ 3 grade 4 grade ይሆናል። እሱ ብቻ ሳይሆን ንፋስ በጣም blow ያደርጋል።
ስለዚህ ያንን ለመከላከል በጣም ቀዝቃዛና እኔ ያለመድኩት የአየር ሁኔታ ስለሆነ እዚህ ጋር እንደምታዩ በርሜል ቀድጄ chimney ሰርቻለሁኝ። በርሜሉ እሳት እዛ ጋር እንጨት አለ፣ እሳት አነዳለሁኝ። እዚህ ጋር እንደምታየው የ kitchen ኤ ነው ይሄ እና cook ማረገው እዚህ ነው። ከምሳ ላይ እራት ላይ ማብሰያው እኔው ራሴ ነኝ እየሰራው የምበላው። ለ3 ወር ከግቢ ወጥቼ አላውቅም ለምንም ጉዳይ። በጣም ወደው ቤቴ ነው።
እኔ በእውነት እንደዚህ አልመሰለኝም። የአየሩም ሁኔታ ቀዝቃዛ ነው ይለኛል። ያው እንደ ስሙ ነፋስ መውጫ ነው። የእውነት የተለየ አይነት አየር ነው ያለው። በጣም ይቀዘቅዛል። ግን በስራ ቀልድ የለም። ከነ ወንድሞቹ በጣም ጠንካራ ሰራተኞች ናቸው እና በጣም በስራ ስለሚያምኑ እንደ እግዚአብሔር ፍቃድ ይኸው መጨረሻው አምሯል ብዬ አስባለሁ።
Monk ምንድነው መስል የነበረው ጺሜ ትልቅ ሆኖ እንትና ልጆቼ አስፈራህን ብለው ነው የተላጨሁትና ተባብረው ነው እሱና እሷ ናቸው። ያው ብርዱን ለመከላከል ሲባል ነው። በእንደዚህ አይነት ሁኔታ ነው ለ3 ወር ከምናምን እዚህ ቤት የኖርኩት።
አዎ ስናየው በጣም ደነገጥ። ጺሙ አድጎ ጸጉሩ አድጎ በቃ እሱን አይመስልም ነበር። ከዛ በቃ መላጨት አለብህ ብለህ ነው ጸጉሩን ቆረጥንለት፣ ጺሙን ተላጨ።
ብቸኝነቱ ትንሽ ከብዶ ነበረ፣ ግን እዚህ ያለው ስራ ደግሞ ይበልጣል። ለኔ ምንም ማለት አይደለም። ልጆች እዛ መያዝ እዚህ ጋር ካለው ከሱ ስራ ሲነጻጸር ምንም ማለት አይደለም።
ቤት ሰርተን ስራ እያገዝን ለልደታችን የተሰጠን ብር አጠራቅመን በሙሉ ካዝኖቻችን ምናምን በአጠቃላይ 16,000 ብር አዋጣን። ወተት ስለሚያስፈልግ እና በቃ እኛ የቻልነውን በሙሉ ሰርተናል።
ለራሳችሁ አንዴ ሞቅ ያለ ጭብጨባ በጣም ያስፈልጋል።
ቤቱ አሁን የቆየንበት ground ነው። ወደ ላይ ምኝታ ቤት አለ። ሄደን እንየው። By the way ምኝታ ቤቱን ላይ ያደረኩት መሬቱ በጣም ስለሚቀዘቅዝ ትንሽ ከቅዝቃዜው እንትን ለማለት ብዬ ነው። So እንደምታዩ እንጨት በእንጨት ነው። ይሄ ምኝታ ቤቴ ነው። መሬቱ ጭቃ ነው። ይሄ እንደምታዩ አልጋዬ ነው። የባህር ዛፍ እንጨት ነው። ከስሩ ካርቶኖች ናቸው። ይሄ አፈሩ ስለሚበሳብኝ እግሩ ይህንን ከጣራው structure ጋር ነው እንትን ያረኩት። ይሄ እንግዲህ ሽሩሩ እያለ ያስተኛኛል ማታ ማታ ማለት ነው።
በጣም አስገራሚው ነገር የግንባታ ቁሳቁስ ሸክፈውና ጭነው የሰው ኃይልም ዝግጁ አድርገው ካጠናቀቁ በኋላ በጠዋት ወደ ግንባታ ቦታው ሊጓዙ ሲሉ ድንገት አንድ ችግር ያጋጥማቸዋል። ሆኖም ያጋጠማቸው ችግር ሊያሳኩት ከተነሱለት ዓላማ በላይ ሆኖ ከጉዟቸው ሊገታቸው አልቻለም።
ከጫን በኋላ አስፈላጊ የምንላቸውን ሰራተኞች ከላከን በኋላ a day before ማታ ላይ ከሌላ ፕሮጀክት ላይ አጋጣሚ ወለም አለኝ። ስለዚህ ቀርቼ ለመታከም already mobilize ማድረግ ጀምረናል። የኔ መቅረት ደግሞ መጉላላትን ያመጣል። ስለዚህ አይ በቃ ስመለስ ልታከም እችላለሁ፣ እንዲህ ሆኜ እየሰራሁ ቀዳዳዎች ካሉ ተመልሼ መጥቼ እታከማለሁ በሚል አንድ እግሬ ነው ወለም ብሎኝ ጭራሽ መርገጥ መሬት አይችልም። መኪናዬ አውቶማቲክ ስለነበረ ብቻ በአንድ እግሬ እየነዳው መጣው። ለአንድ ወር ከምናምን አስቸጋሪ ነበር። በክራንች ነበረ እየሄድኩኝ ምሰራው።
የአማራ ልማት ማህበር አልማ ከሌሎች የልማት ስራዎቹ በበለጠ ለትምህርት ትኩረት በመስጠት በክልሉ የሚገኙ 84% ከደረጃ በታች ትምህርት ቤቶችን ወደ 50% ዝቅ ለማድረግ ከ2012 እስከ 2014 ዓ.ም የሚቆይ መሪ ዕቅድ አዘጋጅቶ ስራ ሲጀምር የበኩላቸውን አስተዋጽኦ በማድረግ መልስ የሰጡት አቶ ቸርነትና ቤተሰቡ እነሆ ዛሬ ሲራክ ጫን የመጀመሪያ ደረጃ ትምህርት ቤትን ገንብተው ለአካባቢው ሕዝብ
አበርክተዋል።
አልማን ብቻ ሳይሆን የተለያዩ በኢትዮጵያ ውስጥ ያሉ በልማት ላይ በዚህ መልኩ ህዝብን ቀጥታ ተደራሽ ያደረጉ ፕሮጀክቶችን ከሚሰራ አካል ጋር ለመስራት ዝግጁ ነን።
አልማን መከታተል ከጀመርኩበት 3 ዓመታት፣ በዚህ ባለፉት 3 ዓመታት ውስጥ በሚገርም ሁኔታ፣ በፈጣን ሁኔታ ለህዝቡ ማለት ውጭ ድረስ እየሄደ ተወላጆችን፣ ዲያስፖራዎችን እያነቃቃ፣ initiate እያደረገ፣ መንገዱን እየጠረገ፣ መሬት ላይ የወረደ ስራ እንደዚህ በክልል ደረጃ፣ ዞን ደረጃ ብሎም ወረዳ ደረጃ እዚህ ድረስ ታች ቀበሌ ድረስ ወርዶ መሬት ላይ እንደዚህ ስራዎችን እየሰራ ያለ ትልቅ ተቋማችን ነው። በእውነት በጣም ሊበረታታ የሚገባው፣ ልንደግፈው የሚገባ፣ ከጎኑ ልንቆም የሚገባ ተቋም ቢኖር በአሁኑ ሰዓት አልማችን ነው።
ግን አቶ ቸርነት ጫኔ ማን ናቸው?
ቸሬ ማለት ለትምህርት ቤቱ ብቻ ሳይሆን እሱ ሊገነባ የመጣ ማህበረሰቡንም ገንብቶታል። ምሳሌ የሚሆን ሰው ነው ማለት እችላለሁ።
እኔ ጋሽ እሱ ሲቆፍር እኛ ግራ ነው የሚገባን። ሌላ ቦታ ግን የሰራውበት አምስት አስር እያምታታ ሲዘርፍ ሲቀማ የሰራተኛ እያስለቀሰ ነገ እሰጥሃለሁ፣ ሰኞ እሰጥሃለሁ፣ ማክሰኞ እሰጥሃለሁ እያለ እያስለቀሰ ነው በግ ይታረድልን። ስጋ ለማይበሉት ደግሞ ለትላልቆች ለጦመኞቹ ደግሞ የለውጥ ይመጣላቸው። እንደዚህ እያደረገ የሚያሰራ ሰው ነው። ስራም ትምህርትም ስራም ትምህርትም ነው። ይሄ ሰውዬ ከእናት የሚበልጥ ሰውዬ ነው።
አንዳንዴ እኮ እናት አባትም ሲሰለች እኮ አይ ለዚህ ነው ብሎ ቆጣ ብሎ ይናገራል። ለሰራተኛ ያለው ብሩህ አስተሳሰብ፣ ለልማት ያለው ተነሳሽነት በጣም ጠንካራና አገሪቱን የሚለውጥ ትልቅ ሰው ነው። ትልቅ ሰው አብሮ ነው አሮንቃ ውስጥ ገብቶ የሚኖረውም እዩት እንግዲህ ከዚህ መስክ ብርድ ነው።
ሰራተኛውን ና እንዲህ አድርገው ና እንዲህ አድርገው ስለማይባል ሰራተኛው በዛ ምተር እየሰራ ነው፣ በያ ምተር እየሰራ ነው። ሰው አየኝ አላየኝ የለም፣ ቀጥ ብሎ ስራውን ነው የሚሰራ።
እንግዲህ እኛ የ construction company አለን። እኔና ወንድሞቼ በአመታት experience understand የገባን ነገር እና እየሰራንበት ያለው ነገር ምንድነው? Team work በጣም አስፈላጊ ነው። ለ team work ደግሞ communication፣ ከሰራተኛ ጋር ግንኙነት መፍጠር አለብህ እና ያንተን አላማ share እንዲያደርግ መንገዶች መክፈት አለብህ። የጋራ ፕሮጀክታችን ነው ብሎ እንዲያስብ ማድረግ አለብህ። So ሁሉም የተወራው ወሬ ከዛ አንጻር ነው። እኔ የኖርኩበት እና ያደግኩበት የስራ ባህል አሁን ሰራተኞቹ በገለጹት መልኩ ሊሆን ይችላል።
አቶ ቸርነት በምሰማራበት ስራ የኔ መኖር ልዩነት መፍጠር ካልቻለ ትርፉ ድካም ነው የሚል መርህ አላቸው። የዚህ ትምህርት ቤት በአጭር ጊዜ መገንባትም የመርሃቸው ትክክለኛ ማሳያ መሆኑን ይገልጻሉ።
ስለዚህ የምናሰራበት መንገድ ሰው ለሰው ግንኙነት ያለው human touch የሆነ ነገር መሆን አለበት። ቅድም የኔ መኖር ልዩነት ማምጣት አለበት ብዬ ያልኩ ነገር አንዱ ይሄ ነው። አንድ ፕሮጀክት በ4 ወር አለቀ ሲባል ተአምር አይደለም። እነዚህን ዘዴዎች ተጠቅመህ ነው፣ እነዚህ system ኦች apply አድርገህ ነው።
አቶ ቸርነት ይሄ ብቻ አይደለም። በኦሮሚያ ክልል ውሃ በጣም ተቸግረው የሚኖሩ millions የሚሆን ሁሉ ጉድጓድ ቆፍረው በስራ ላይ ያዋሉ ናቸው። የሚገርመው እሳቸው ብቻ ሳይሆን የአሜሪካ ይሄ አፕል እንትን የሰራው ስቲቭ አንድ ነገር በአንድ ሰው ብቻ አይደለም ይሄ የሰራውት አለ፣ team የ team ነው ይባላል። እና ለዚህ ሁሉ ባለቤቱ ኤደን፣ ኤዲ ነው የምንላት፣ አራት ልጆች አሉ ቤት ውስጥ፣ ትቶ ለወራቶች ሲመጣ ብቻዋን ተቸገርኩ ብቻዬን ሳይሆን በርታ እያለች ነበረ የምትለው። አባትየውም አቶ ጫኔ መርቀው ነው በቃ በርታ፣ በጸሎቴ አለሁላችሁ ነው ያሉት። ሁሉም የተረባረበበት ነው ቤተሰባቸው በሙሉ እና መቼስ የሀገር ሀብት ናቸው። እኔ ይህንን በቃላት ልገልጸው አልችልም። Blessed family ነው እና እግዚአብሔር እንደው እድሜና ጤናውን ይስጣቸው።
ሲራክ ጫኔ የመጀመሪያ ደረጃ ትምህርት ቤት በ87 የሥራ ቀናት ብቻ ተገንብቶ ተመርቋል።
ለመግለጽ ያስቸግራል፣ ማለት ስሜቱ ማለት ነው። አጋጣሚ ከታተለው ነበር እና የሰውየውን አኗኗር፣ የሰውየው በየሰዓቱ የሚጨማምራቸው አዳዲስ ነገሮች ወስጄ ስመለከትና በተለይ ደግሞ በእኛ ተጨባጭ ሁኔታ እንደዚህ አይነት ትምህርት ቤት ሰርቶ ለማጠናቀቅ አመታት ወስዶ የሚጠናቀቁ ነው። ልምዳችን እሱ ነው። ነገር ግን ደግሞ በ90 ቀን ለማጠናቀቅ ነው ፕላን ተደርጎ የተገባው። በ90 ቀን እንዲህ አይነት ትምህርት ቤት ተጠናቆ ማየት ለመግለጽ ያስቸግራል። አልማ ብዙ ትምህርት ቤቶችን ሰርቷል፣ የትምህርት ፕሮግራሙን የትምህርት ጥራትን ለማሻሻል። ነገር ግን በእንደዚህ አይነት ሁኔታ ተሟልቶ በእንደዚህ አይነት ሁኔታ ያለቀ ትምህርት ቤት ግን አልነበረም።
ይሄ ስራ ከስሜትም በላይ ነው። ማለት ችግር ለመፍታት የምታደርገው ጥረት አንድ ነገር ሆኖ ችግር መፍቻ መንገድ ደግሞ ችግሩን የተረዳ ሰው በተሻለ መንገድ ሰራዋለሁ ብሎ ገብቶ ውጤት ሲያመጣ እንዳያችሁት በጣም ትልቅ እንትን ይሰጣል። የግለሰቡ commitment የተለየ ነው። በአካል እናያቸዋለን፣ በስልክ እንገናኛለን። Complain የላቸው፣ ሰርተው ውጤት ብቻ ነው ከሳቸው የምታገኘው። ሁላችንም የዛ አይነት አስተሳሰብ ብዙ ቦታ ስንሄድ መስራት ጀምሮ በ complain የሚወድቅ ነው የሚበዛ። መጀመሪያ ተሸንፎ የሚገባው ሰው ይበዛል። ችግር አላሸነፋቸውም። ስለዚህ በእቅዳችን ውስጥ ያለው በዛ scheme የሚሄድ ነውና ከሚኖሩን የአልማ ትልልቅ አምባሳደሮች አንዱ አቶ ቸርነት ይሆናሉ። እውቅና ሰጥተን ተልኮ ሰጥተን የምናሰማራቸው እና እሳቸውን መሰሎች እንደሚያፈሩልን ሙሉ እምነት አለ።
አቶ ቸርነት ጫኔ በሰሩት ስራ የአካባቢው ሕዝብና የተለያዩ አካላት ምስጋናቸውና ደስታቸው ወደር አልነበረውም።
አልማ ባለው አሰራር እንደዚህ አይነት ለህዝብ የሚሰሩ በተግባርም ሌሎችም mobilize የሚያደርጉትን የክብር አምባሳደር እያልን እንሾማለን። በጠቅላላ ጉባኤዋ ምክትል ሰብሳቢ ፊት የስራ አስፈጻሚው ሚና ቢሆንም ውክልና ወስጄ የአልማ የክብር አምባሳደር ሆነው መሾማቸውንም ለመግለጽ እወዳለሁ።
ሞራል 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 ሞራል።
በ87 ቀን ትምህርት ቤት መስራትና መጨረስ፣ የተሰራውን ትምህርት ቤት ደግሞ በአይናችን አይተን በዚህ መልኩ ከዚህ በፊት የሰራነው አለመኖሩ ስናይ ውሃ ልኩ ከፍ ያለ መሆኑን ራሳችን መሰክራለን።
አቶ ቸርነትና ቤተሰቡ ዛሬ ባስመረቁት ትምህርት ቤት ቁርጠኝነት፣ አገር ወዳድነት ምን እንደሆነም በአይኔ አይቼዋለሁ። ዛሬ በዲግሪ፣ በማስተርስ፣ በ PhD ብዙ ኢንጂነሮችን አፍርተን ነገር ግን የምንሰራቸው ህንፃዎች እዛው እየሰራን የሚፈርሱ ናቸው። ነገር ግን ጥራትንም በአይኔ አይቼዋለሁ። ሌላው ከእያንዳንዱ ጠንካራ ወንድ ጀርባ ጠንካራ ሴት አለች። ከእያንዳንዱ ጠንካራ ሴት ጀርባ ደግሞ ጠንካራ ወንድ አለና ብታመሰግኑልኝ።
አቶ ቸርነት ጫኔ ትምህርት ቤቱን ለአማራ ልማት ማህበር አልማ አስረክበዋል። የአማራ ልማት ማህበር አልማም ትምህርት ቤቱን ለክልሉ መንግስት አስተላልፏል።
የአቶ ቸርነት ቤተሰቦችን በትልቁ በትምህርት ቢሮአችን ስምና በራሴ ስም ላመሰግናቸው እፈልጋለሁ። እንግዲህ ቅድም አቶ መላኩ የአልማ አምባሳደር ብሎ ሰይሟል። እኛ ደግሞ የትምህርት ጀግና ብለን ሰይመናል ማለት ነው። ትምህርት ቤቱን ለውጦ ለሌሎች ትምህርት ቤቶች ሞዴል እንዲሆን በቁርጠኝነት እንደሚሰራ ማረጋገጥ እፈልጋለሁ።
ቸርነትን ከተወሰኑ ወራት በፊት አግኝቼዋለሁ። ዛሬ የሰማሁትን ውዳሴ፣ የሰማሁትን ጭብጨባ፣ ምስጋና፣ ምርቃት ሁሉ በሙሉ ልብ ሳልሸራርፍ ነው የወሰድኩትኝ። በተጨበጨበው ጭብጨባ ሁሉ አጨብጭቤያለሁ። ለቸርነት እና ለባለቤቱ፣ ለልጆቹ፣ በአጠቃላይ ለቤተሰቡ የሚገባ ሆኖ ስላገኘሁት በግሌ ደስ ብሎኛል። ለቸርነትና ለቤተሰቦቹ እንኳን ደስ አላችሁ ማለት እፈልጋለሁ። ሁላችንም እንደ ቸርነትና እንደ ቤተሰቡ መሆን ብንችል ኢትዮጵያ ትበለጽጋለች፣ ክልላችን ይበለጽጋል። ቤተሰቦቹ፣ ልጆቹ በመንገዳችሁ ሁሉ የረዳችሁት ሕዝብ አምላክና ፈጣሪ ይከተላችሁ።
ይህ ሰው ከእኛም መውጣት መራቅም የለበትም፣ ወንድማችን ነው። ልክ እንደ ብዙ ጊዜ እንደ ብዙ አብሮነት ነው የቆየ ነው። ስለዚህ እንዳይርቀን ስለምንፈልግ ከተማ አስተዳደራችን ቀበሌ 01 ከአስፋልት ዳር 3500 ካሬ ሜትር በሊዝ መነሻ ዋጋ አበርክተናል።
በሀገር ሽማግሌዎች በከተማ ነዋሪዎች ስም ነው የሰጠነው። አንተ ሰው ስናይህ ገብርዬን ትመስለናለህ። ገብርዬ አገር ይሾምልን ያለው አንተም ንብረትህን ለአገር ሰጥተሃል። ስለዚህ የገብርዬ ፎቶ ይገባል ብለን ሸልመነዋል።
የመጀመሪያው ወንድሞቼን እና ባለቤቶቻቸውን በሚገባቸው ልክ ስለተመሰገኑልኝ አመሰግናለሁ። በግል አቶ መላኩ ፈንታና አቶ ዮሐንስ ቧያለውን ይህንን ተልእኮ ደግሞ ሰጥቶ የላካቸውን የአማራ ክልላዊ መንግስትና አልማን በጣም አመስግኑልኝ። ቀደም ዶክተር የሚስቶቻችንን አስተዋጽኦ አንስታለች። Equally ከኛ ጋር ዋጋ ከፍለው ቤቱን ከማሰራት በላይ ሚስጥር አድርገውት ቆይተው ትምህርት ቤት desk ኦችን ዛሬ ስትጎበኙ አይቷቸዋል። ከአንድ ሳምንት በፊት ነው ኑና ውሰዱ ብለው ያሉንና የእነሱ በልጦብናል። ዛሬ ማመስገን የምፈልጋቸውን ሰዎችና እንትን ተቋማት ዛሬ ተጠቅሷል በብዛት። ትንሽ የበጎነት ምን ያህል asset ና ኢንቨስትመንት እንደሆነ ዛሬ በእናንተ ባሳያችሁኝ አይቻለሁኝ እና እንደ ሰው ትንሽዬ በጎን የኔ አስተዋጽኦ ትንሽ ናት ብለን ከማድረግ አንቆጥብ።
የአማራ ልማት ማህበር አልማ የ3 ዓመት መሪ ዕቅዱን ሲያስተዋውቅ አሜሪካ የሚገኙ ኢትዮጵያውያን ዲያስፖራዎች በክልሉ 12 ትምህርት ቤቶችን ለመገንባት ቃል ገብተዋል። ቃል ከተገቡት ከእነዚህ ትምህርት ቤቶች ሲራክ ጫን የመጀመሪያ ደረጃ ትምህርት ቤት በአጭር ጊዜ የተገነባ ሲሆን፣ ታዲያ እንደ አቶ ቸርነት ቃል የተገቡት ትምህርት ቤቶች ተገንብተው፣ የፈራረሱት ተጠግነው፣ የእንጨትና የድንጋይ መቀመጫዎች ተቀይረው፣ የመማሪያ ቁሳቁሶች ተሟልተው ለመማር ማስተማር ስራው አስቸጋሪ የሆኑት ትምህርት ቤቶች ደረጃቸው ተሻሽሎ እና ይሆን?